ጌታዬ፣ እኔ አይደለሁም። ጌታዬ፣ እኔ አይደለሁም።
የበላኸው?
የበላሁትማ እኔ ነኝ።
ዋና ነጥቡ ያለው መብላት ላይ ነው።
ሁልጊዜ እኮ እበላለሁ።
ከሁልጊዜው በተለየ መንገድ ሰኞ ጧት 1 ሰዓት ከ13 ደቂቃ ከ13 ማይክሮ ሰከንድ በልተህ የጣልከው የሙዝ ልጣጭ mission የተቀላቀለበት፣ ሴራ የተጠነሰሰበት ሙዝ ነው። 1 ሰዓት ከ13 ደቂቃ ከ13 ማይክሮ ሰከንድ የጣልከው የሙዝ ልጣጭ የግድያ ሀሳብ ነበረበት።
የምን ግድያ?
እደግመዋለሁ። 1 ሰዓት ከ13 ደቂቃ
ከ13 ማይክሮ ሰከንድ።
ማይክሮ ሰከንድ የሙዝ ልጣጭ መንገድ ላይ ጥለሃል።
ሰዓቱ እንዴት ላውቅ እችላለሁ?
በምርመራችን መሰረት የሙዝ ልጣጩን መንገድ ላይ ከጣልክ በኋላ በስልክህ ያለውን ሰዓት ተመልክተሃል።
ወደ ስራ እየሄድኩ ስለነበር ሰዓት
1 ሰዓት ከ13 ደቂቃ ከ13 ማይክሮ ሰከንድ።
ከ13 ማይክሮ ሰከንድ።
13 ሁለት ጊዜ መጠቀሷ፣ አንድ ሶስት ጊዜ መጠቀሷ በአጋጣሚ ነው ትላለህ?
አይ።
ስራ ስንት ሰዓት ነው የምትገባው?
2 ሰዓት።
ምን ነው ተጣደፍክ? እ? ምን ነው ተጣደፍክ? እየተራመድክ የነበረው አረማመድ ከመደበኛው እርምጃ በጣም የፈጠነ፣ ከሩጫ ደግሞ በመጠኑ የቀነሰ ነበር።
ያው ሁልጊዜ እኮ ስራመድ።
ተነስ።
እሺ።
ቀጥ ብለህ ቁም።
እሺ።
ውጣ ወደዚህ። አንድ ሽት፣ ሁለት shot፣ ሶስት ሽት። ተራመድ።
እሺ።
ተመለስ።
እሺ።
ቀጥ ብለህ ቁም።
እሺ።
ዙር።
እሺ።
ወደ ላይ አንጋጥ።
እሺ።
ተገኝተሃል።
ማለት
መደበኛ አረማመድ ይሄን ከመሰለ ምንድን ነው ደግሞ እንደ ዶሮ የምትራመደው? እንደ ፈረንጅ ዶሮ እንዲህ ብለህ ነው እንዲህ የምትራመደው? ሰኞ ጧት የነበረው አረማመድህ ግን እንደ ሀበሻ አውራ ዶሮ ነበር። በጣም ፈጥነሃል። ዞሮ ተዟዙሮ ከዶሮ አልዘለልክም። ስለዚህ የሰኞ ጧት አረማመድህ ጋር አለመመሳሰሉ በእርግጠኝነትም ወንጀለኛ እንደሆንክ አረጋግጦልናል። ምርመራው እንደቀጠለ ነው። ተመርማሪው ማለት ተጠርጣሪው ወንጀለኛ የሚያደርገውን ሁነኛ ፍንጭ ምንጭ አግኝተናል። ተመርማሪውን በጠየቅነው አፋጣኝ፣ አጣዳፊ፣ አብረክራኪ ጥያቄ መሰረት መረጃችንን ለማጠናከር የሄድንበት ርቀት ሙዝ የበላውን ተጠርጣሪ ከሱ በተጨማሪም ሙዝ የሸጠችለትን ሙዝ ሻጭ እግሯም እጇም ሊኖርበት እንደሚችል ጠርጥረናል። ስለዚህ እሷንም ቢሆን አንጠልጥለን አምጥተናታል።
ስምሽ?
የለኝም።
ስምሽ ነው ያልኩት።
አዎ ጨርሻለሁ። ማለቴ አላስመጣውም።
ቀጥተኛ የሆነ የመረጃ መሸሸግ አሉባልታ ጀምረሻል። ይህን ሙዝ ታውቂዋለሽ?
ኪሎ 60 ብር።
ለወንጀል ሲሆን አይቀንስም፣ አይጨምርም።
አይ አይ ፈልገህ ነው?
ስሚ፣ ራስሽን እስክታረጋጊ 13 ማይክሮ ሰከንድ ሰጥሻለሁ።
እሺ።
ማነሽ ባለሙዝ?
አቤት።
ይሄንን ሙዝ አስታወሽው?
አዎ።
እሺ፣ የት ነበር ትውውቃችሁ?
ከእሱ ጋር ኧረ እንዴት ብዬ ልንገርህ?
እንዴትም ብለሽ ንገሪኝ።
እሱን ሸጬ የቤት ኪራይ እከፍላለሁ።
የቤት ኪራይ።
ብታያት ሴትዮይቱ ውይ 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 ውይ!
አከራይሽ ሁሉም ተመሳሳይ ናቸው።
አዎ።
ተመሳሳይ።
ቆይ ግን ባልና ሚስት እንጂ አከራይም ከአንድ ወንዝ ይቀዳል።
እነሱም ከአንድ ወንዝ ነው የሚቀዱት። አይገርምሽም?
አንድ ቀን ካሳለፍኩ ወገቧን ገትራ ነው የምትጠብቀኝ። እንዲህ ልክ
ገባ አያያዛቸው ተመሳሳይ። እሱንም ከአንድ ቦታ ነው የሚታደሉት።
እሱን ሸጬ አስቤዛ አሟላለሁ።
እሺ እሺ።
ያው ታውቋል የኑሮ ውድነቱን መቼም ሽሮውን፣ እኩኩን፣ ምስሩን፣ ቲማቲም፣ ቅመማ ቅመሙን፣ አዎ ሽንኩርት፣ አዎ
በርበሬ፣ ድንች፣ ቲማቲም፣ አዎ፣ ሽንኩርት፣ ነጭ፣ ቀይ።
ብቻ እኔን አሟላለሁ።
በጣም ጥሩ። እሺ፣ ዝም በይ።
እሱን ሸጬ ደግሞ
1 ኪሎ ሙዝ ተሽጦ ነው ይሄ ሁሉ ነገር የሚሟላው። እኛም እኮ እየኖርን ነው። ሌላ የሰራሽው ስውር ደባ ሴራ ካለ ልትናዘዥልኝ ይገባል። አዎ፣
የምንድን ነው የምትሆነው ጌታዬ?
በምርመራችን መሰረት በከተማችን የወንጀል መስፋፋት ዋነኛ ምክንያት ብለን የያዝነው ሙዝ በዳቦ መብላት መሆኑን እኔ አስማማው አስመላሽ አረጋግጫለሁ። ስለዚህ አብጠርጥረን መንጥረን ፈንጥረን እየመረመረን እንገኛለን። ውጤታችንንም በቅርቡ እናሳውቃለን። በተጨማሪም ሙዝ ሻጯን ሙዝ ከበላው አውደልዳይ ጋር ገቢ አድርገናል። ምርመራው ይቀጥላል።
ጌታዬ ምርወራው ነው የሚለው።
ምርመራው typing error። ስለዚህ የፊትም የኋላም የግራም የቀኝም የመሃልም ጭምር ዋና መርማሪ አስማማው አስመላሽ ነኝ። ምርመራው ይቀጥላል። ሲያዩሽ ወንጀለኛ ትመስያለሽ። ምን ያስገለፍጥሻል?
ሲያይሽ ወንጀለኛ ትመስያለሽ ስትለኝ ለምን አልስቅም?
እና አልመስልም ልትይ ባልሆነ።
እስኪ ተመልከተኝ። ምን ነው ወንጀለኛ የሚመስለው? ድሃ ነው የሚመስለው። እባክህ አትሻውድ። ይልቅ የምሄድበት ስራ ስላለኝ ቶሎ ጠይቀኝና ልሂድበት።
እሺ፣ በጣም ጥሩ።
ቀልዳል እንደ ሰው የሰማኝ ነው። ትሰማኛለህ?
ቁጥሬን አሳሳትሽኝ እኮ።
የአንተን ሰርከስና ስፖርት እኮ ልመለከት አልመጣሁም። ስፖርትም ካልክ እኛም እናውቅበታለን። እሺ ትሰማኛለህ? የጠየከኝን ጥያቄ እንቅጭ እንቅጭ ንገረኝና ልሂድበት።
ተጨማሪ ኃይል ሳያስፈልገኝ አይቀርም። እኔ ዋና መርማሪ አስማማው አስመላሽ ነኝ።
ዋና መርማሪ አስማማው አስመላሽ፣ እኔን ወይዘሪት ታታሪን ለምን ጉዳይ ነበር የፈለከኝ?
በወንጀል ስለተጠረጠርሽ።
እንዴት ልጠረጥር የቻልክ እባክህ?
ያው በአካባቢው ያለሽው ምንም መጀመሪያ ተጠርጣሪ አንቺ ስለሆንሽ።
እኔ ብቻ ነኝ እንዴ በአካባቢው የነበርኩት?
በእርግጥ አንቺ ብቻ አይደለሽም። አንቺ ጋር አብረው ዝም በይ። ጭራሽ ልትመረምሪ ትፈልጊያለሽ እንዴ? ስሚ ወይዘሮ ታታሪ፣ የከተማችንን መንገድ ሆን ብለሽ ተመሳጥረሽ አመሳጥረሽ መንገድ ላይ የተጣለ የሙዝ ልጣጭ ሳትጠርጊ ያለፍሽበት ምክንያት ምን እንደሆነ ልትነግሪኝ ትችያለሽ? በየትኛውም የማጭበርበሪያ እንቅስቃሴ እኔ አስማማው አስመላሽን እሸውዳለሁ ካልሽ ተሳስተሻል።
ከየትኛው መንገድ አልከኝ?
ከቀለበት መንገድ 15 ሜትር ገባ ብሎ።
ያው ትሰማኛለህ? ከቀለበት መንገዱ በስተግራ በኩል ከ15 ሜትር በኋላ ሳይሆን ማለት ነው። ከቀለበት መንገዱ በስተግራ በኩል ከ17 ሜትር በኋላ ያለውን እንጂ ከዛ በኋላ ያለውን እንኳን የምታጸዳው ወይዘሮ ሙሉ።
ማማ?
ወይዘሮ ሙሉ። ያች ማዲያታ እሷ ናት የምታጸዳው። ከዛ በኋላ ከቀለበት መንገዱ በስተግራ በኩል ከ17 ሜትር በኋላ ያለውን እንደማጸዳ ቀበሌውም ወረዳውም የጽዳት ኮሚቴውም ያውቃል።
ፋይል አለሽ?
አዎ።
ቆይ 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 ቆይ፣ 17 ሜትር ነው ያልሽው?
አዎ።
5 ሜትር፣ አንዷን ሜትር ማን ነው የሚያጸዳ?
አይ እድሌ፣ አይ እድሌ።
አይዞ አይዞ አይዞ። አሁን እንዴት ነህ? እንደው ሻል እያለህ ነው?
ጭራሽ አይሻለኝም እኮ መርማሪ፣ የተያዘ ከልጅነት ጀምሮ ነው።
አይዞ ምስኪን፣ ልብ ብለህ አዳምጠኝ። በአንተ ላይ ጉዳት ያደረሰውን ወንጀለኛ ሲኦል አፋፍ ላይ ቢሄድም አንጠልጥለን እናመጣዋለን። አይዞ፣ እኔ በተመደብኩበት ዘርፍ ማንም ተጎጂ ፍትህ ማግኘት እንዳለበት ስለማምን ወንጀለኛውን እግር ከቦምብ እጅ ከፍንጅ እንደው መያዝ እንኳን ቢያቅተኝ ተከታትዬ ግን እንደማያመልጠኝ እንደው በአስማማው አስመላሽ ስም ቃል እገባለሁ።
አይ አይ፣ እሱ ቢሆን በምን እድል መርማሪ።
አይዞ አይዞ። አሁን የምጠይቅህን ጥያቄዎች በጥንቃቄ መልስልኝ። የመጀመሪያ ጥያቄ፣ ለዚህ ግድያ ሙከራ ተጠርጣሪ ይሆናሉ ብለህ የምታስባቸው የቅርብ ጠላት ወዳጅ ካሉ እንደው ብትነግረኝ።
ኧረ እኔ ከተፈጠርኩ ሰው ጋር ተጣልቼ አላውቅም መርማሪ።
ምን ነው ወንድ ልጅ አይደለ እንዴ? ተጣላ እንጂ።
እንደ ወንድ ልጅ ተጋጥሞ ይሞታል።
ወላክፎ ስልትሞት አልነበር እንዴ? እሺ ወደ ሁለተኛው ጥያቄ ያልፋለሁኝ። ሰኞ ጧት የመውደቅህ ዋነኛ ምክንያት የሙዝ ልጣጭ ቢሆንም የተቀነባበረ ሴራ እንዳለበት ደርሼበታለሁ።
ስለምን ሙዝ ነው የምታወራኝ መርማሪ?
አንሸራቶ ስላጣላህ ሙዝ።
ያንሸራተተኝ እኮ ይታወቃል።
ማለት?
ከልጅነት ጀምሮ ነው የሚያመኝ እንጂ።
ይከታተልህ የነበረው። እንዴት?
አይ እድሌ፣ የወደቅኩት እኮ እኔ በህመም ምክንያት ነው መርማሪ። አይ አውድቅ የሚባል ህመም አለ አይደለም?
ጠቅልሎ የሚደፋ።
እሱ እኮ ነው አዙሮ ያንወጋኝ። እኔ የወደቅኩት በዛ ምክንያት ነው። አይ እድሌ፣ አሁን እንዳይነሳብኝ ነው የምፈራው መርማሪ። አይ ልፋ እድሌ።
በጣም ይቅርታ፣ በጣም ይቅርታ። ጊዜሽን ሰዓትሽን እንደበላሁ ታውቃለህ። ግን ወንጀለኛም ተጠርጣሪም አይደለሽም። መሄድ ትችያለሽ።
ማለት
መሄድ ትችያለሽ። ወንጀለኛም ተጠርጣሪም አይደለሽም።
ይሄኔ እኮ ወይዘሮ ሙሉ ስንት ሰርታለች። እንዲሁ ልለቀ ነው እንዴ?
እና
ታውቃለህ፣ ወንድሜ ጠበቃ ነው፣ አጎቴ ጥበቃ ነው። አዎ፣ ስለዚህ አበል እፈልጋለሁ።
አበል?
አዎ፣ አበል እፈልጋለሁ።
ደሞዝሽ በቀን ስንት ሂሳብ ነው?
200 ብር። 200፣ 200፣ 200፣ 200 ብር። በዛ ማለት አነሰ?
ፊት ሲሰጡሽ ወበራሽ። በቀን 200 ብር እኔም አላገኝም እኮ። ተነሽ ነው ውጪ፣ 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 ተነሽ ነው ውጪ።